ተጣሉ ማለት ነው። እንግዲህ ተሀይሚ ጋር እንድትሰራ አልፈልግም እህቴ ነች። ስለዚህ ከእንግዲህ ወዲያ እንደማቆም አለብህ አለው። ወይኔ አቤት ኤፍሬም። ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ? ያለ በእውነት ነው እግዚአብሔር ይመስገን በጣም ደህና ነኝ። እኔ እንግዲህ በጥቅሉ ገምቼ ነበረ። ኤፍሬም ማለት እንግዲህ ሁላችሁም ታውቁታላችሁ፣ በጣም ኃይለኛ ነው። ማለት በቃ prank ነገር ሲያደርግ በቃ ድርቅ ብሎ ነው የሚያደርገው ማለት ነው። ስለዚህ እንግዲህ ብሩክዬ ሊከፋ ይችላል የእውነት። እና ብሩኬ እንዳያችሁት፣ ኤፍሬም እንዳያችሁት መግቢያ ላይ ራሱ ምንም አይነት ነገር የሰራው ነገር የለም። ነገር ግን ሀይሚና ብሩኬ አልተለያዩም። Prank ነው ያደረጋቸው ማለት ነው። ስለዚህ ለሀይሚም አልነገረ፣ ለዚችኝ ለብሩኬም አልተናገረ። እንግዲህ ማብቂያ ላይ prank ነው ብሎ ሲነግራቸው ሀይሚንም ባሳር ሮጦ ነው የደረሰባት። ብሩኬ ግን ሄዷል ማለት ነው። ብሩኬ በቃ አትምታት፣ አትገፍትራት፣ ሴት ልጅ ነች። ስለዚህ እኔ ከሷ እሺ ጥፋት አለብኝ እኔ በስነ ስርዓት አድርጌ እርቃለሁ። ነገር ግን አንተ እሷን እንድትመታት ሀይሚዬን ግን እንድትመታትም ሆነ እንድትገፈትራት አልፈልግም እና ከህይወታችን በቃ ውጣልን፣ ከሁላችንም ከህይወታችን ውጣልን አለው። እሺ ነገር ግን ሀይሚዬን እንደዚህ አታድርግ፣ ሀይሚን እንደዚህ እንድታሰቃየት አልፈልግም። ወይ ሴት ልጅ መሆኗን ረሳኸው ወይ አለ ብሩኬ በጣም ተቆጥቷል ማለት ነው። አዎ ሴት ልጅ መቼም ቢሆን ያው ክብር ይገባታል ማለት ነው። እና ብሩክዬ የኔ ጀግና ወንድም ማለት ነው። የእውነት በጣም ጎበዝ ላይ ነው። አዎ ትክክል ነው ብሩኬ የተናገረው ነገር ማለት ያኔ በስነ ስርዓት ብሩኬ ጥፋት ካለበት ሁሉ ነገር ካለበት ጥፋቱን አምኖ በስነ ስርዓት ይሄዳል፣ ችግር የለበትም። ነገር ግን ያለ ምንም ጥፋት እንዴት ተደርጎ እንደዛ? አረ ሀይሚ እኮ በቃ በጣም ተቆጣኝ ማለት ነው። በጣም ነው ሀይሚ የተቆጣችው። በቃ እሺ ደስ ይበልህ እንኳን ተለያየም ብላ ራሱ በጣም ሄዳ ነበረ። እኔም ወደ ቡታጀራ እናትና አባቴ ጋር እመለሳለሁኝ በቃ ተንግዲህ ወዲያ እንዳ አልመጣም ብላ በጣም ተቆጥተው ነበረ። እንግዲህ ያው እሷን ሄዶ ይዞ በእጁ ነይ prank ነው ያደረግኩት ሲላት ማመንም አላቃታትም። እንደዚህ ያለ prank አለ ወይ ብላ በጣም ተቆጥታለች። እና ማን ምንም ችግር የለው፣ ያው ሁላችሁም እኮ ይሄ ነገር የጀመራችሁት ነው። ስለዚህ ለያውም ደግሞ በቤቱ አይደለም በብሩኬ ቤት እውነት ለብሩኬ አስቦ ይሄን በሱ ቪዲዮ ላይ ይለቀቃል ብሎ ይሄንን አድርጎ ኤፍሬም ስላደረገ እውነት እኔ በጣም ነው ያው እየወደድኩም ማለት ነው። አዲ ማለት እናንተም እኮ ከዚህ የባሰ prank ማድረግ ትችላላችሁ። እና ምንም ይሄ የሚያስከፋም የሚያስቀይምም አይደለም። ምሳሌ አሁን በራሱ ቻናል ላይ ቢሆን የለቀቀው እሺ ብዙ ነገሮች ልትሉ ትችላላችሁ። ነገር ግን በብሩኬ ላይ ነው የለቀቀው። ለብሩኬ ይሄንን እይታም ሆነ እንደዚህ ያለ ነገር ሲያደርግ ለሱ ብዙ ጥቅም አለው ማለት ነው። እና ኤፍሬምዬ የኔ ጀግና ወንድም ማለት ነው ትንሽ አንጫጭተሃቸዋል። ለማንኛውም ስራም ካለባቸው ትንሽ ቀልጠፍ ይላሉ ማለት ነው። እና ቀልጠፍ ይሉልሃል። ለማንኛውም ያው ቆንጠጥ ማድረግ እህትህን እኔ አልጠላውም፣ እደግፈዋለሁ ማለት ነው። ማለት የሆነ ችግር ነገር ካለ እነሱ እንግዲህ እህትማማቾች ነን፣ እኔና ሀይሚዬ እህቴ ነች እሷም ወንድሜ ነው ብለዋል። እሺ ችግር የለውም። ነገር ግን ያው ወደ ሌላ ነገር እንዳይገቡም እንደዚህ ቆንጠጥ ስላደረካቸው በጣም ደስ ብሎኛል ማለት ነው። ማለት እንግዲህ እነሱ የተናገሩን ነው። ወደፊት ምን እንደሚያስቡ አናቅም። ነገር ግን ይች ልጅ ያው ተማሪ ነች። ኤፍሬም እኮ ያው ግማሽ ግማሽ እኮ ማለት ነው ያሰባት ነገር ነች። ያኔ የሆነ ድርጊት ውስጥ ይገቡብኝ ይሆን አይገቡ ይሆን እንደሆነ ብሎ እያሰበም ነው በዛ ላይ ይችን ነገር ለማድረግ የፈለገው ማለት ነው። ማለት በቃ ይች ላይ ተማሪ ነች፣ ፍቅር ይይዝብኝና ተብሩኬ ጋር ወደ ሌላ ነገር ታሪብኝ ሆነ እና ይቺ ልጅ እስኪ እንደ prank አድርጌ ላስጠንቅቃት ብሎ ነው ይህንን ነገር የሰራው ማለት ነው። እና ብሩክዬ እንግዲህ ቻለው፣ ምንም ማድረግ አይቻልም። እንግዲህ አንዳንድ ጊዜ ያጋጥማል። አዎ ሀይሚዬ እንዳያችኋት ሀይሚ ማለት እና እንግዲህ ያው ሀይሚዬ ተማሪ ነች። እንግዲህ ያው ወደ ሌላ ነገር እንዳትገባበት ትንሽም ፈራ ብሎ ለዛችም ላስጠንቀቃቸው ብሎ ነው፣ ሌላ ነገር አይደለም። ለማንኛውም prank ነው። ማንኛችሁም የምትሆኑ እንዳትደናገጡ። ሀይሚዬና ብሩኬን ሁለቱንም ነው ያሰቃያቸው ማለት ነው ዛሬ። ሀይሚ ራሱ በጣም ነው የተናደደችው። በጣም ከምንም በላይ ተናዳለች ማለት ነው። ሀይሚዬ አይዞሽ። ለማንኛውም እንግዲህ ብሩኬ ምን እንደተሰማው ሀይሚዬ ምን እንደተሰማት የተናገሩን ነገር የለም። ነገ prank ቱ ይቀጥላል ብዬ አስባለሁኝ ማለት ነው። እዚህ ላይ ዛሬ ብሩኬ ላይ ያበቃል። ነገ ወይ ኤፍሬም ላይ ወይም ሀይሚ ላይ እንደሚለቀቅ ተስፋ አለኝ ማለት ብሩኬ ምን እንደተሰማው ይናገራል። እውነቴን ነው። ለማንኛውም ኤፍሬምዬ እኔ አድንቄሃለሁኝ ማለት ነው። እንደዚህ በማድረግህ እንደዚችማ ደንገጥ ይበሉ ሁለቱም ማለት ነው። ሁለቱም እንዲያው ድቅ ድቅ ሲሉ እንዲያው ግራ ግብትብት ብሏቸው ነበረ። አይጥና ድመት ሆነው ነበረ። ነገር ግን ዛሬ ያው እኔ እውነት ራሱን ማርያምን ፈራ ብዬ ነበረ እንደዛ ሲል ማለት ነው። ማለት ያኔ ኤፍሬም መግቢያው ላይ ምንም አይነት ነገር ስላልሰራ ማለት ነው። እንዲሁ ቀጥታ ብሎ በቃ እነሱን ሁለቱ ልጆች ከእነሱ ጋር ከእሱ ጋር እንድትሰራ አልፈልግም ምናምን ሲል እኔ ራሱ ትንሽ ደንገጥ ብዬ ነበረ ማለት ነው። ከዛ እያደር እያደር ሲሄድ ሲሄድ ያው ማብቂያው ላይ እንደዛ መሆኑን አወቅኩኝ። ማለት ደግሞ መካከል ላይ የሆነ ነገር ብር እንትና ኤፍሬም ሲናገር እሱን በቃ አንተ ጥሩ አይደለህም ምናምን እያለ ሲለው ማለት ነው። ያኔ ኧረ ይሄ ነገርማ ያው prank ነው ምናምን አልኩና አሰብኩኝ። ማለት የሰው ልጅ እንደዚህ አይባልማ። እና ራሱ ብሩኬ ግን የእውነት በጣም ንጹህ ልጅ ነው። ባለፈ ራሱ እንትን ላይ interview ላይ ቀርቦ ሲጠየቅ ምንም አይነት ነገር ፍቅረኛ እንኳን እንደሌለው በቃ ለስራ ያለው አነጻጸር በቃ ስራ ሰርቶ መለወጥ ሁሉም ነገር እንደዛ ነው ብሩኬ የሚፈልገው ማለት ነው። ስለዚህ ለማንኛውም ሰርቶ እናቱንም ማስደሰት ሁሉን ነገር ማድረግ ነው የሚፈልገው ማለት ነው። ስለዚህ ለማንኛውም ብሩኬ እንግዲህ ቻል አድርገው አይዞህ። ታውቃለህ እንግዲህ ኤፍሬም ማለት የእውነት በጣም ጎበዝ ነው። እንደሷው እንደ እህቱ ነው prank ሲያደርግ ማለት ነው። በጣም ጎበዝ ነው እና ይመቻችሁ። ለማንኛውም ብዙ ሰው እየተጨነቀ ነበረ። በቃ እየቲክቶክ ላይ በጣም ተጨንቀዋል። እንዲሁ prank ነው በሩ ምናምን በቃ እንዲሁ እንዴት ይሆናል ምናምን እያሉ ብዙ ሰዎች እየተደናገጡ ነበር። ነገር ግን ያው እንዳላችሁትም ያው prank ሆኖልናል ማለት ነው። በጣም ነው ደስ የሚለው። ብሩክዬ ወንድሜ እንግዲህ አይዞህ እንዳታስብ። እሱ እኮ ለነገሩ ያህል እኮ ብሩኬ እኔ እርቃለሁ ከእህትህ፣ ነገር ግን ምንም አይነት ነገር በእኔ ምክንያት እንድች ጫፏንም እንዳትነካት ብሎታል ማለት ነው። እንድች ጫፏን ራሱ ነካ እንዳታረጋት ብሏል። እና ብሩክዬ ወንድማችን ይመችህ፣ እንዲሁም ሀይሚዬ እህታችን ይመቻቸው። ኤፍሬም እንግዲህ ቀጥልበት ማለት ነው። አብርሽንም አንድ ቀን እንደዚህ አድርገው ማለት ነው። አብርሽንም አንድ ቀን እንደዚች አድርገው እንዳታልፈው ማለት ነው። እና ለማንኛውም ውዶቼ እንግዲህ የዛሬ ቪዲዮ ይህንን ይመስላል ማለት ነው። እንግዲህ በሌላ ቪዲዮ እስከምንገናኝ መልካም ጊዜ ተመኘሁላችሁ። ሁላችሁንም በጣም ነው የማመሰግነው፣ በጣም ነው የምወዳችሁ። ከኔ በላይ ደግሞ እግዚአብሔር አምላክ ይውደዳችሁ፣ ያክብራችሁ። እግዚአብሔር አምላክ ኢትዮጵያ ሀገራችንን ሰላምና ፍቅር፣ አንድነትን፣ መተሳሰብን ያምጣልን። ሁላችሁም ብትሆኑ ለሀገራችን በየሃይማኖታችሁ ጸልዩ፣ አትርሷት እላችኋለሁኝ። እንግዲህ ሙሉውን ቪዲዮውን ከፈለጋችሁ በብሩኬ ላይ ተለቆላችኋል። ብሩኬ ለቆታል፣ እንዲሁም ሀይሚዬ ሸርተዋለች ማለት ነው። ግቡና ሙሉ ነው። ትንሽ ልትደናገጡ ትችላላችሁ። ነገር ግን ሁሉም ነገር